አለይኩም ወረህመቱላሂ ወበረካቱ። ውድ የ YouTube ቤተሰቦች እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ሰላጣ አሰራር ነው ይዤላችሁ የመጣሁት ማለት ነው። ይህ ሰላጣ የምሰራው በድንች ነው። አሳያችኋለሁ እስከ መጨረሻው አብራችሁ ተከታተሉ። ሮመዳን ከሮመዳን ውጭ በፈለጋችሁ ውስጥ ለስትራሃ፣ ለሸሌ፣ ለአዚማ ለሁሉም የሚሆን ሰላጣ ነው። ተወዱታላችሁ። በጣም ይጣፍጣል። ምን ሰላጣ እንስራ ሲሏችሁ ይህን ስሩ ማለት ነው። በጣም ቀላል ነው። እዚህ እንደምታዩት خس አለኝ፣ ኪያር አለኝ፣ ካሮት አለኝ። እዚህ ደግሞ ትንሿ ቲማቲም፣ ትንሿ ቲማቲም ከሌላችሁ አታርጉ፣ ችግር የለውም። እና የሚያስፈልገን ድንች ነው እና ዘይት መጥበሻ ነው የሚያስፈልገን። ሌላ ምንም አያስፈልግም። ቀላል ነው ማለት ነው። ያው ነጭ ሶስ እንሰራለን። እሱም እንደ ምርጫችሁ ነው። ሶስ ሎሚና ጨው ዘይት ዘይቱን አድርጋችሁ መብላት ትችላላችሁ ማለት ነው። ነጭ ሶስ ባሰሩ like፣ subscribe፣ share እያደረጋችሁ አበረታቱኝ። አመሰግናለሁ። እሺ ውዶችዬ፣ እዚህ አሁን ድንች ልጫለሁ። እሱን ደግሞ ከትፌ ያሳያችኋለሁ። ሁለት አይነት አከታተፍ ነው የምጠቀመው። አንዱን ከላይ አንዱን ደግሞ ሰላጣው ጋር የማዋህደው ማለት ነው። እሺ ውዶችዬ፣ በዚህ መልኩ ቆራርጫለሁ። እንደምታዩት በትንሹ مكعبات ቆርጫለሁ። ይሄን ሰላጣው ጋር የማዋህደው ነው ማለት ነው። ዘይታችንን መጋሉ እናይና አንድ ትንሽ ይቀረዋል። እስከዛው ሌላኛውን እከትፋለሁ ማለት ነው። ይሄን በቀጫጭኑ ነው የምከትፈው። ሲበሉት ክርሹ ክርሹ እንዲል ከላይ እንደ decor ነው የምጠቀመው። እሺ ውዶችዬ፣ አሁን ዘይት የግሏን ድንቼን አደርጋለሁ ማለት ነው። ይሄኛውም በዚህ መልኩ ከታትፌዋለሁ። እንደምታዩት በጣም ቀጭን ነው። እሺ ውዶችዬ፣ ድንቼ ይሄ በዚህ መልኩ አልቋል። አሁን አወጣዋለሁኝ። ይሄ ሰላጣው ጋር የማዋህደው ነው፣ በቂው ነው አንደኛ። ሁለተኛ ደግሞ አያስፈልግም ክርሹ ክርሹ ማለት ለምን ሰላጣው ጋር ሲደባለቅ ያው ታውቃላችሁ ድንች ይረጥባል ማለት ነው። ይሄኛው ግን በቀጫጭን የከተፍኩት ግን ከላይ እንደ decor ነው የምንጠቀመው። ገባችሁ? እሱንም አሳያችኋለሁ። ምሳኛ ጋር ናቸው የመዳም እህቶች፣ ለዛ ነው። እና እዚህ እንደምታዩት በቀጫጭኑ የከተፍኩትን እሱንም እጨምራለሁ ማለት ነው። ከዛው ደግሞ ይህ እስከሚበስል ደግሞ ሰላጣዬን እከትፋለሁ ማለት ነው። በጣም ቆንጆ ሰላጣ ነው። ለስትራሃ፣ ለሸሌ፣ በር ታውቃላችሁ፣ አቧራ ቦታ እሱ ምናምን ስንሄድ ይዘኑ የምንሄደው ምግብ ነው። ይሄ በጣም ሰላጣ በጣም ተወዳጅ ነው። በብዛት ደግሞ ሴትዮ ጓደኞች ዶሮ ምናምን ስለማይበሉ ሰላጣ ሲዘር አንሰራም። በብዛት ይሄን ነው የምሰራላቸው ማለት ነው። ለምን ብዙም ሰው ዶሮ አይበላም፣ ስጋ አይበላም። ገባችሁ? እና በዚህ መልኩ አሁን ኩዳሬን እከትፋለሁ ማለት ነው ውዶችዬ። እዚህ መክተፍ ያመጣለሁ እና ከትፋለሁ ማለት ነው እንደምትመለከቱት። እሺ ውዶችዬ፣ እሱን በዚህ መልኩ ቆራርጫለሁ። እንደምታዩት በዚህ መልኩ ሸራሃት ይሉታል። በቀጫጭኑ ነው የቆረጥኩት። አሁን ደግሞ ኪያሩና ካሮቱ ይቀረኛል። እሱን ደግሞ ከትፋለሁ ማለት ነው። በቀሎ እናደርጋለን። ለአጋጣሚ ደግሞ በቀሎ እኔ ጨርሻለሁ። የለም ዱላቡን ብከፍተው የለም። ለሴትዬ የማልነገርኳትም ብነግራት እጅ ትለኛለች። መሄድ አልፈልግም ዳኑ ማለት ነው። እናንተ አርጉ እሺ። አላረገችም ብላችሁ እንትን እንዳትሉ ስላለቀ ነው። እሺ እሺ ውዶችዬ፣ በዚህ መልኩ እንግዲህ እንደምታዩ ድንቼ ቀልቷን እንደዚህ አድርጌ አነሳዋለሁ ማለት ነው። በጣም ይወዱታል። በተለይ የሚሰራላቸው እሱን ነው ረመዳን በብዛት ዶሮ ብዙ ሰው ስለማይበላ አሁን የመዳሜ ጓደኞች ዶሮ አይበሉም። የሚገርማችሁ ሰላጣ በብዛት ይሄን ነው የሚጠልቡት። የሚሰራላችሁ ሲባሉ ይሄን ነው። ሴትዮዋን በጣም ትወዳለች። ድንች የገባበት ነገር በጣም ስለሚመቻት ስለምትወድ ይሄን ነው በቀላሉ የምትጠልበው ማለት ነው። እና ውዶችዬ ድንችን በዚህ መልኩ ጨርሻለሁ። ይሄ ከላይ decor ነው የሚደረገው። Decor ስለሆነ እንደዚህ በቀጫጭኑ ነው መሆን ያለበት ማለት ነው። ገባችሁ? እዚህ እንደምታዩት እንግዲህ ኪያሬን ከትፌያለሁ በዚህ መልኩ በደቃቃው ማለት ነው። ይሄ በረዝሙ በረዝሙ ነው። ካሜራ ማስቀመጫ ቢኖረኝ አሳያችሁ ነበር፣ ግን ለአጋጣሚ የገዛሁት ያ እንትኑን ነው፣ ያቅንቱን ማለት ነው። እንደዚህ አድርጎ የሚቀርጽ የለኝም። ያቅንቱን ነው የገዛሁት። ያን ደግሞ ያቅንት ነው የሚቀርጸው እና አልተመቸኝም ማለት ነው። እና ለዛ ነው። እሺ ውዶችዬ፣ እሺ ውዶችዬ፣ ሰላጣውን በዚህ መልኩ ሰርቼ ጨርሼዋለሁኝ። እንደዚህ አድርጌ አሁን አዋህጄ፣ እሺ ውዶችዬ፣ እንዲህ አድርጌ ካዋሃድኩ በኋላ ይሄን ጨምረዋለሁ፣ ድንቹን ማለት ነው። እዛ ነጭ ሶስ እንሰራለን። زبادي፣ mayonnaise፣ mustard፣ ليمون፣ ጨውና black pepper፣ እንደ በርበሬ ማለት ነው። فلفل أسود በቃ እንደዚህ ተዋህዷል። ሶሱ በሌላ ሳህን ነው የሚቀርበው። ሰላጣው ዝም ብሎ ነው የሚቀርበው። ገባችሁ? እኛ ቤት እንደዚህ ነው። ለምን ሁሉም ሳህን በሰላጣ በየሳህኑ ካረገ በኋላ ሶሱን እዛው ሳህኑ ላይ ነው የሚደረገው እንጂ ከዚህ ላይ አይደረግም። አሁን ይሄ ሰላጣ ብዙ ነው፣ ገባችሁ? መብከን የለበትም። ሴትዮያችን እንደዚህ አትወድም። ይሄ አሁን ካላለቀ ይቀመጣል ثلاجة፣ ማታ አራት ትበለዋለች። ሶስ ከገባበት ግን ከተዋሃደ በኋላ ሶስ ምንም ማታ ልበሉት አትችሉም። በቃ ረጥቧል እና የሰላጣም ጣዕም አይሰጣችሁም። እና እንደዚህ ነው እኛ ቤት። ሶስ ማቅረቢያውን ሳህን አሳያችኋለሁ። ሶስ ከሰራም በኋላ በዚህ ነው የሚቀርበው። በዚህ ይቀርባል። ሰላጣቸውን ከቀረፉ በኋላ በየሳህናቸው ሶሳቸው እንደዚህ እያደረጉ ያደርጋሉ ማለት ነው። መባከን የለበትም አንደኛ። አሁን ቲማቲማችንን ዙሪያውን እናደርጋለን፣ decor ማለት ነው። ውሃ ስለሚያፈጥር አብረን አናዋህደውም እንትኑን፣ ቲማቲሙን እንደዚህ እንደ decor እንጠቀመዋለን ማለት ነው። ገባችሁ? ቲማቲም ስታዋህዱት ውሃ ይፈጥራል። እና ባለሙያ ነኝ፣ በኮሜዲ ብቻ አይደለሁም። ሙያ አለኝ፣ ሴትነት አለኝ። የትናንትና የሰራሁት ምግብ ወዲያው ነው ያለቀው ተበልቶ። አሁን ይሄን ድንቻችንን ደግሞ እንደዚህ ነው decor የምናደርገው። ገባችሁ? እንደዚህ እንደዚህ ድግስ عزيمة ሲኖር ሶሱን እናደባልቀዋለን። ሶሱ ላይ ይህን እናረጋለን። ሀላይቱ ላይ ደግሞ ትንሽ ሶስ እናረጋለን። ግን እኛ عزيمة የለም፣ family ስለሆነ እንትን ማለት የለበትም። አሁን ሶሱን አሳያችኋለሁ። እሺ ወደችሁ አሁን ሶሱን ልሰራ ነው። የሰላጣውን ሶስ እንደምትመለከቱት زبادي አናበዛም። በዚህ አንድ ማንኪያ በቂያችን ነው። ማይኔዝ፣ ይቅርታ፣ በማንኪያ የሚዛቀው አይደለም። ይሄ እንደ ከቸቡ ነው፣ አይመችም በማንኪያ ለማንትን ለማለት። Mustard ም ሳይበዛ አሁን ሎሚ እናደርጋለን። እሺ፣ አሁን فلفل أسود ና ملح፣ ጨው፣ فلفل أسود እዛ በዚህ በደንብ አድርገን እንመተዋለን። طحينة ይደረጋል። طحينة ማድረግ ትችላላችሁ። በ طحينة ይሰራል። ይሄ በብዛት በ طحينة ነው፣ ግን طحينة የማይበሉ ልጆች ስላሉ ለዛ ነው። ገባችሁ? አሁን ተመትቶ አልቋል። خلاص ምንም አያስፈልገውም። እያችሁ እንደዚህ ማለት ነው። አሁን ነጭ ሽንኩርት እናደርጋለን። ትንሽዬ ሳትበዛ፣ ትንሽዬ ትንሽዬ ለጣዕም ብቻ ነው። قرن ثوم ማለት ነው። አያት እቺ በቂ ናት። አሁን እቺ ራሱ ብዙ ነው። እያችሁት በጣም ደስ ይላል። አሁን ወደዚህ አረጋለሁ ማለት ነው። ሁሉም በየሳህኑ ቀርፎ እንደዚህ ነው የሚበላው። ገባችሁ? አሁን ወይ መቼ ነው፣ ስንት ደቂቃ ቀረው እያሉ ነው። እንደምትመለከቱት ሶሱን በዚህ መልኩ፣ ሰላጣውን በዚህ መልኩ ጨርሻለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ።
አዳዲስ ነገር የምትፈልጉት ካለ ሰራላችኋለሁ። ቀለል ቀለል ያለ ለሮመዳን እቃ ሳይበዛ ምን ሳይል አሳያችኋለሁ። እኔ እንዴት አድርጌ ሮመዳንን ቀለል ባለ መልኩ እቃ ሳይበዛ እንዴት አድርጌ እንደምሰራ አሳያችኋለሁ ማለት ነው። Like፣ subscribe፣ share ማድረጋችሁን እንዳትረሱ። እወዳችኋለሁ። ቻው ቻው።